ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? አዳዲስ ትኩስና ወቅታዊ መረጃዎቻችን ይዘን ቀርበናል። በቅድሚያ ግን በሶሎዳ ሚዲያ ዘወትር በወዲ ሻምበል የሚተላለፈው የ live ዝግጅታችን በሶሎዳ ሚዲያ የዩቲዩብ ቻናል ማስተላለፍ ስላልተቻለ ወዲ ሻምበል በሚል በስክሪኑ በምታዩት አዲስ የዩቲዩብ ቻናላችን ወዲ ሻምበል የሚያደርገውን የ live ፕሮግራማችን እንድትከታተሉ እንዲሁም subscribe እንድታደርጉ በታላቅ አክብሮት ከወዲሁ እንጋብዛለን። ወደ መረጃዎቻችን እንሻገራለን። አብራችሁን ቆዩ።
ማለት እዩ። ኣብታ ናይ መኾኒ ዝረኣኽያ እታ ኢቨንት
ሰራዊት ገጾም ተሸፊኖም ኣብ ህዝቢ ራዕዲ ፈጢሮም እዮም። እዚ ምስሊ እሱ ተኣምነሉ ድኻ ንስኻ?
ኖ ኖ፣ እቲ ምእማን ዘይምእማን ኣይኮነ። እቲ እሶም ዝገበሩሉ እቲ ከባቢ ብጣዕሚ ኣወራ እዩ። በተለይ ሕዚ ማይና ሓመድ ዝፈራረቀሉ ኣከባቢ ምስ
በህወሓት አንጃ ቡድን ትዕዛዝ በመፈንቅለ መንግስት የተሾመው የደቡባዊ ዞን አስተዳደር ኃላፊ አቶ ዝናቡ ገብረ መድህን ከቢቢሲ ጋር በትግርኛ ያደረገው ቃለ መጠይቅ ነበረ ስታደምጡት የነበራችሁት። ቢቢሲ ሰራዊቶቹ ፊታቸውን ተከናንበው በህዝብ ላይ ሽብር ፈጥረዋል ስትል የጠየቀችው ሲሆን አቶ ዝናቡም አዎ፣ በዚህ በመሆኒ ክስተት አይተናቸዋል። ነገር ግን ፊታቸው የሸፈኑበት ምክንያት አካባቢው በጣም አቧራማ በመሆኑ ነው። በተለይ አሁን ውሃና ዝናብ የሚፈራረቁበት ጊዜ በመሆኑ አቧራ ስላለ ነው ፊታቸውን የተሸፈኑት ሲል ተወልጄ አድጌበታለሁኝ በሚለው በራያ ህዝብ ላይ ክህደቱን አረጋግጧል። ቢቢሲ ቀጥላም በኮሎኔል ትንሳኤ ብርሃነ የሚመራ የትግራይ ጦር በአካባቢው ተሰማርቶ ነበር። በአካባቢው ያለውን ሁኔታ ስንከታተል እንደቆየን በቅርቡ ፊታቸውን ሸፍነው በህዝብ ላይ ሽብር ፈጽመዋል። ባለፈው ሳምንት ወይም በአሸንዳ ወቅት ግን በተለያዩ የአየር ሁኔታዎች ምክንያት ራሳቸውን ለመከላከል ፊታቸውን ሸፍነው አላየንም ስትል ጠይቃለች። አቶ ዝናቡም ሌላ መነሻ የላቸውም። ሰራዊቱ በጎዳና ላይ ተሸፍኖ ብታይ እንኳን በሰው ቤት ተቀምጧል፣ በሰው ቤት እንጀራ ይበላል፣ በሰው ቤት ውሃ ይጠጣል። ስለዚህ ህዝቡን ለማሸማቀቅ፣ ለማሸበር፣ ለማራድ ብሎ የሚሸፈንበት ምንም ምክንያት የለም። ነገር ግን በጸጥታ ስነ ምግባር መሰረት በከተማው ውስጥ የሚሰማራው ሰራዊት በመሆኑ ፊቱ መሸፈን አይገባውም የሚል ያግባባናል ሲል ደግሞ ደጋግሞ የመሆኒ ህዝብ ላይ የህወሓት ሰራዊት በተለይም ኮሎኔል ትንሳኤ ብርሃንና ጀነራል ወልደ ጊዮርጊስ ሸሪፎ በስልክ ሲያወሩት የተገኘ ድምጽ በህዝቡ ላይ አረመኔያዊ ድርጊት መፈጸማቸውን ያረጋገጠ ቢሆንም ይህ የህወሓት አሽከር ግን ያደረጉት ሽብር ክዶታል። ቢቢሲም በቅርቡ በመሆኒ ከሚገኙ ሚሊሻዎች ጋር በተያያዘ የሰው ህይወት የጠፋበትና የመብራት ኃይሎች ከፍተኛ ባለስልጣናት ወደ በረሃ ተወስደው በአካባቢው በተሰማሩ ወታደሮች የተደበደቡ አጋጣሚዎች ነበሩ። ከዚህ ቀደም በተደረጉ ተቃውሞዎች አምስት ሰዎች ቆስለዋል። በእነዚህ ክንውኖች መሰረት አቧራን ለመከላከል ወታደሮቹ ጭንብል ለብሰው ተሰማርተዋል ማለት ይቻላል ወይ ስትል ጥያቄውን በማስረጃ ጠንከር ያደረገች ሲሆን አስተዳዳሪው እኔ እኮ ምንም አይነት ኃይል የለም እያልኩኝ ሳይሆን ከወጣቶች ጋር ተጋጭተዋል። የተፈጸመውና የኮሎኔል ቴንሽን የራያ አዘቦ ሚሊሻ ጽሕፈት ቤት ኃላፊ እንዲታሰር በነበረው ሁኔታ የተፈጠረ ግጭት ከሀገር ሽማግሌዎች ጋር ተነጋግረን በሰላም ተጠናቋል ሲል አሁንም ክህደቱ ቀጥሎበታል። ቢቢሲም እነዚህ የተሰማሩ ሰዎች ያለ ትዕዛዝ እንዲህ አይነት እርምጃ ሊወስዱ ይችላሉ ወይ ብላ ለጠየቀችው ጥያቄ አቶ ዝናቡ ያለ ትዕዛዝ የሚሰራ ነገር የለም፣ ህዝብን ለማሸማቀቅ ተሸፋፍነዋል የሚለው አባባል ግን ስህተት ነው ሲል ክዷል። ቢቢሲ በሌሎች የትግራይ አካባቢዎች የአቶ ጌታቸው ረዳ አስተዳደር መፈንቅለ መንግስት ይካሄድበት ህወሓት ወደ ደቡብ ትግራይም ለመግባት መዘጋጀቱን ዶክተር ደብረጽዮን በይፋ አስታውቋል። የህወሓት በትጥቅ የታገዘ እርምጃ ትክክል ነው ብለህ ታምናለህ ወይ? እዚህ ያለህ አቋም ምንድን ነው ብላ ለጠየቀችው ጥያቄም አቶ ዝናቡ በግዳጅ የፈረሰ ነገር የለም። በደቡባዊ ዞን በግዳጅ ማፍረስ ቢያስፈልግ አንድ ዓመት መጠበቅ አያስፈልገው ነበር። ፓርቲ እንደ ፓርቲ፣ መንግስትም እንደ መንግስት አንድ ዓመት ያህል ደክሟል ሲል የመለሰ ሲሆን በመጨረሻም ቢቢሲ የደቡባዊ ዞን ሚሊሻዎችና የወጣት ድርጅቶች በእናንተ ላይ ተነስተዋል የሚል ዘገባ አለ። ከአንተ አስተዳደር ጋር የታጠቀ ኃይልም አለ። ይህ ሁኔታ ወደ ባሰ ትርምስና ግጭት እንዳያመራ ልትወስዳቸው የምትችላቸው እርምጃዎች አሉ ወይ ብላ ጥያቄዎቿን የሰነዘረች ሲሆን አስተዳዳሪውም መሳሪያ አንስተው ከወጡት አንዱ ቀደም ብለው የሄዱ አሉ እንጂ እዚህ ስለመጣን አይደለም። እዚያ ስንደርስም አካባቢያቸውና የሚሰሩበት ድርጅታቸውን ጥለው የሄዱ ሚሊሻዎች አሉ። ምክንያታቸውም ትጥቅ ያስፈታችኋል ስለተባሉ ነው። እነዚህ ወደ ነበሩበት ለመመለስ እየሰራን ነው። ወደ ግጭት እንዳንገባም እየተጠነቀቅን ነው።
ከግሌ ጋር እኔ በራሴ ውሳኔ ብቻ አልመጣሁም። የህወሓት ፓርቲና የመንግስት ልዑክን ይዤ የመጣሁት በዚህ ዞን ውስጥ ያሉ ችግሮችን በተቻለ መጠን ለመፍታት እገዛ አደርጋለሁ ብዬ ስለማምን ነው። እኔ ግን መንግስት በወሰነው ውሳኔ አልተጸጸትኩም ሲል በደቡባዊ ዞን ላይ የህወሓት አንጃ ቡድን ልዑክ ለማስፈጸም መምጣቱን አረጋግጧል። አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው ተሾሙ። ላለፉት 2 ዓመታት የኢትዮጵያ ብሔራዊ ባንክ ገዢ በመሆን ያገለገሉት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነዋል። አቶ ማሞ ምህረቱ ከብሔራዊ ባንክ ኃላፊነታቸው በፈቃዳቸው መልቀቃቸውን ያስታወቁ ሲሆን በጠቅላይ ሚኒስትር ዶክተር አብይ አህመድም የክብር አሸኛኘት ተደርጎላቸዋል። አቶ ማሞ በአሜሪካ ከሚገኘው የሃርቫርድ ዩኒቨርሲቲ ኬኔዲ ትምህርት ቤት በአመራር፣ በፐብሊክ አስተዳደርና በኢኮኖሚ ልማት ማስተርስ አግኝተዋል። ከፕሪቶሪያ ዩኒቨርሲቲና ከአምስተርዳም ዩኒቨርሲቲ ደግሞ በንግድና ኢንቨስትመንት የማስተርስ ዲግሪያቸውን ተቀብለዋል። ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ሲመረቁም የወርቅ ሜዳሊያ ተሸላሚ እንደነበሩ ተጠቁሟል። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ አረጋገጡ። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አዲሱ አዛዥ ጀነራል ዳግቪን አንደርሰን ረቡዕ ዕለት በሞቃዲሾ ከፕሬዝዳንት ሐሰን ሼክ መሐመድ ጋር ባደረጉት ስብሰባ ላይ ሶማሊያ ከአልሸባብና አይኤስ የሽብር ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል መግባታቸው ተገልጿል። ጄኔራሉ ለአልሸባብና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም የጸረ ሽብር ስትራቴጂ ለፕሬዝዳንት ሐሰን ሼክ ማብራሪያ ያደረጉ ሲሆን ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጥን፣ ወታደራዊ ስልጠናንና የሶማሌ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯን እንደምታጠናክር መናገራቸው ሄራን ዘግቧል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጠው በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነትም ያካተተ እንደነበር ዘገባው አመላክቷል። ፕሬዝዳንት ሐሰን ሼክ በበኩላቸው በአፍሪካ የአሜሪካ ወታደራዊ እዝ ለሶማሊያ ያለው አጋርነት ወሳኝ መሆኑን ገልጸው ምስጋናቸውን አቅርበዋል ተብሏል። በተጨማሪም መንግስታቸው በሶማሊያና በቀጠናው ሰላምና መረጋጋትን ለማምጣት እንዲሁም ዓለም አቀፍ ትብብርን ለማጠናከር ቁርጠኛ መሆኑን አጽንኦት ሰጥተዋል ሲል ተዘግቧል። የጋዛ ከተማ ጥቃት እየቀጠለ ባለበት ወቅት የእስራኤሉ ፕሬዝዳንት ከጳጳስ ሊዮ 14ኛ ጋር ተገናኝተው ተወያዩ። ርዕሰ ሊቃነ ጳጳሳት ሊዮ 14ኛ በጋዛ ያለው ጦርነት በአፋጣኝ እንዲቆምና በሐማስ የታገቱት በቶሎ እንዲለቀቁ ጥሪ አቅርበዋል። የፕሬዝዳንት ሄርዞግ ቡድን ወደ ቫቲካን በማቅናት ከሊቀ ጳጳሱ ጋር የተገናኙ ሲሆን የሄርዞግ ጽሕፈት ቤት ከስብሰባው በፊት እንዳስታወቀው ከሆነም ንግግሮቹ ምርኮኞችን ለመልቀቅ፣ ጸረ ሴማዊነትን በዓለም አቀፍ ደረጃ በመዋጋትና በመካከለኛው ምስራቅ ያሉ የክርስቲያን ማህበረሰቦችን ለመጠበቅ በሚደረጉ ጥረቶች ላይ ያተኩራል ተብሎ ይጠበቃል ብሎ ነበር። በመግለጫው የቫቲካን ጉብኝት የተደረገው በጳጳሱ ግብዣ ስለመሆኑም አስታውቋል። ሆኖም የቫቲካን ቃል አቀባይ ማቴዎ ብሩኒ ሄርዞግ ተጋብዞ ሳይሆን ስብሰባው እንዲደረግ በመጠየቁ እንደሆነ ይገልጻሉ ሲል አልጀዚራ አስነብቧል። ቃል አቀባዩ በሰጠው መግለጫ ርዕሰ ሊቃነ ጳጳሱ ለማግኘት የሚሹ ታዳሚዎችን በየሀገሮችና በመንግስት መሪዎች የሚቀርቡ ጥያቄዎችን መቀበል የቅድስት መንበር ተግባር ነው። በእኛ በኩል ግብዣዎችን መላክ ግን የተለመደ አይደለም ብለዋል። በውይይቱ ወቅት ታዲያ ቫቲካን እስራኤል በጋዛ በሲቪሎች ላይ ያደረሰችውን ጥቃት በማውገዝ ምርኮኞቹ እንዲመለሱ በመጠየቅ በጦርነት ወቅት የምትከተለውን የዲፕሎማሲያዊ ገለልተኝነት ባህሏን ለመጠበቅ ሞክራለች። ነገር ግን ርዕሰ ሊቃነ ጳጳሳት ፍራንሲስ እስራኤል በጋዛ ላይ የምትፈጽመው ጥቃት ስነ ምግባር የጎደለውና ያልተመጣጠነ መሆኑን በመግለጽ የዘር ማጥፋት መሆኑን ለማረጋገጥ ምርመራ እንዲደረግ ጠይቀው እንደነበረ አይዘነጋም። ፍራንሲስ ከሞቱ በኋላ በግንቦት ወር የታሪክ የመጀመሪያው አሜሪካዊ ጳጳስ ሆነው የተመረጡት ሊዮ በበኩላቸው ገለልተኛ ሚናን በመጫወት ጦርነቱ እንዲቆምና እስረኞች እንዲፈቱ ጠይቀዋል። ባለፈው ሳምንት የ69 ዓመቱ የቀድሞ ሚስዮናዊ ለዘለቄታው የተኩስ አቁም፣ የሰብአዊ እርዳታ እንዲገባና ሰብአዊ ሕጎች ሙሉ በሙሉ እንዲከበሩም ጠይቀዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ።
መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።